ሰላም፣ እንዴት ናቸው? እያላችሁ በትሉ ነገር ሰላም ነው። አሽናን አሽና እንዲሆንላችሁ እንላችሁ አለ። ቤተሰቦች ስትገቡ like፣ share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዞ የመጣነው አዲሱ ረቂቅ አዋጅ ነው። ረቂቅ አዋጅ ምንድን ነው የሚለው? ከውጭ ሀገር ገንዘብ ተልከላቸው የተላከበት ህጋዊ ደረሰኝ ካላሳያቸው በዛ ገንዘብ ያፈራችት ቤትም ሆነ መኪና ይወረሳል የሚል ነው። እንግዲህ ረቂቅ አዋጅ ገና በተወካዮች ምክር ቤት ቀርበ አልጸደቀም። በረቂቅ አዋጅ ያለው ግን እንደዚህ ነው የሚለው፦ ከውጭ ሀገር ገንዘብ ተልኮላቸው በዛ ገንዘብ ቤት ያፈራቸው፣ መኪና የገዛቸው ዓለማችን እመታይ ሰዎች ነገር ግን የተላከበት ህጋዊ ደረሰኝ ማሳየት ግዴታ ነው። ወይም ደግሞ በፍርድ ቤት ቀርባቸው ይሄ ጉዳይ የእናንተ መሆኑ፣ በህጋዊ የተገኘ ንብረት መሆኑ ማስረዳት አለባቸው የሚል ነው። እንግዲህ እኛ ሰው ሞላ አያጡም። ኢሉሚናቲ ነኝ ሊል ይችላል። በቃ ይሄ ብር የዶላር ከየት አመጣ እኮ፣ እኔ በቃ ኢሉሚናቲ ነኝ፣ እኔ 666 መንፈስ ነው የላከልኝ፣ እሱም ደረሰኝ አልሰጠኝም ሊል ይችላል። አይናቸው በጨው አጥበ ይሄ እኛ ምንም አያገባንም። አኑ ሞላ አያጣም። አይ ቆሪጥ ነው፣ እኔ ሰላቢ ነኝ። ይህ ዶላር በምንድን ነው ያገኘው ምናምን ሲባል ዋይ ለእኔ ሰላቢ ነኝ፣ እኔ ሰልቤ ነው፣ ለዚህ እንትን ቆሪጥ ነኝ ሊል ይችላል በህጉ ላለመጠየቅ። ምክንያቱም የቆሪጥ ወይ የሰላቢ ወይ የጠንቋይ ገንዘብ እንትን ደረሰኝ አይቆረጥም። መልሱት ብሎ ሰጣቸው። ለዚህ ኢሉሚናቲ መንፈስ መልሱት ነው የምትባሉት። ወይም ደግሞ ደረሰኝ እዛው ጋንጮሮ ጋር ሄዳችሁ ደረሰኝ እንድታመጡ ትጎደዳላችሁ ማለት ነው። እኛ የለንበትም እኮ ምን ውስጥ ስለሌለን እኛ አያስጨንቀንም። ከተጨነቅም ይሄ ቢትኮይን ግን ደረሰኝ አለ። ቢትኮይን ከቢትኮይን አግኝቼ ነው ምናምን ቢባልስ፣ ወይም ደግሞ ዶላር መንገድ ላይ ወድቆ አግኝቼ ነው ማለት ይቻላል አይቻልም? ውይ ቢትኮይን መንስር እስቲ ስልኮ እንትን በልና ደውልለት እስቲ፣ እንዴት ነው ቢትኮይን ደረሰኝ አለ ወይ ነው ወይስ ከጫልቱ ቀጥሎ ደግሞ ሌላ መከራና ሌላ ፈተና ሊመጣ ነው? ደግሞ በዚህ በአዲስ ረቂቅ አዋጅ እንዴት ይሻላል የሚለው ጆን ዳንኤል ሰምታል። ጆን ዳንኤል እሱ በሺዎች ዶላር ነው ማፍሰው ምናምን ሲል ነው በረሰ እነ ጃኒ ምናምን እንዴት ነው እሱ ነገር፣ የሆነ ነገር ሞላ ሞላ ካላቸው ደረሰኝ የሚቆረጡበት እንደዛ በለ እንጂ መቼም እኔ እርግጠኛ ነኝ ይሄ ነገር እኛን አይመለከተንም። እኛ ምንም እኛ ይሄን V8 የሚነዱ ቅንጡ መኪኖች፣ መኪና መንገድ ላይ ለመርገጥ የሚያሳስ መኪኖች የሚነዱት፣ ፎቅ እንደ በቆሎ ዝም ብለው የሚያድግ፣ እንደ ሸንኮራ አገዳ የሚመዘዝ ፎቆች ያላቸው መዓት በመልታ ሚሊዮነሮች ለነሱ ይጨነቁ እንጂ እኛ ድሆች ግን አቤት ማሽቃበጥ ስንወድ አቤት ማንገባበት ጉዳይ የለም፣ ማንፎተፎተው ጉዳይ የለም። ይሄን ለ30 ዓመት ንግድ ባንክ የውጭ ምንዛሪ ፊት ለፊት እንደገና አምባሳደር እስከ ሎጋሃር እስከ 22 እስከ መገናኛ ይሄ ጉዳይ ሲያሳልጥ የነበረ ህወሓት ወያኔ ነው። እኛ ምን እናውቃለን? ዶላር መንገድ ላይ ወድቆ ቢያይ እንኳን አብዛኛው ኢትዮጵያ አያውቀውም። መቼም ሲያየው ሲያብረቀርቅ ይሄ ነገር ብር ሊሆን ይችላል ብለው ያነሳል እንጂ አብዛኛው ህዝባችን ከአያውቅም። እውነቱን ለመናገር ይሄ ረቂቅ አዋጅ 99% የሚሆኑ ኢትዮጵያውያኖችን አይመለከትም። 99.9 የሚሆን ኢትዮጵያውያኖች እኛ ስናሽቃበጥ ካልሆነ በስተቀር ምን እዚህ ውስጥ እኛ ነው የትኛው ቤት ኖረን ስቱዲዮ ኮንዶሚኒየም ስቱዲዮ መግዛት አቅተን በኪራይ ቤት እየተንጎላታን እየተንኮላወሰን አይደለም ነው አይደለም? No አያቸ እየተንኮላወሰ ነው በየኪራይ ቤቱ እየተንኮላወሰ ያለና ኮንዶሚኒየም የለ። ስለዚህ ቤት ያለው፣ መኪና ያለው፣ ዶላር የሚያንከራትት የሚያንገላታ የዶላር ጉፍ እጃችን ላይ ያለ ሰዎች አላቸው። እናንተ ትጨነቅበት እኛ እንደሆነ ማናቁምሰን ማናቁምሰን እና በአሁን እነ ጆን ዳንኤል ከዚህ በኋላ ከቲክቶክ አንበሳ ስታወርዶ ደረሰኝ አስቀርጡለት። አበባ ምናምን ስታወርዶ፣ የሆነ ነገር ስታወርዶ፣ አንድ አንበሳ ሶስት አንበሳ ስትለው አንበሳው ደረሰኝ ያስፈልጋል። ዝም ብለህ አንበሳ ዱብ እንደዛ አይደለም፣ እንደዛ አይደለም። ስለዚህ ይሄ ነገር በጣም በሚገርም ሁኔታ የሚመለከታቸው አለ፣ የማይመለከተን አለ። መንስር ግን ፈተና ሊበዛበት ነው። አሁን እሺ ቢትኮይን ደረሰኝ አለ፣ ክሪፕቶ ኮረንሲ እንትን ኮረንሲ የሚባል ውስብስብ tap tap ምናምን ነገሮች አለ። እነሱስ እንዴት ነው ደረሰኝ የሚቆርበው? እንዳልኳቸው ነው እንግዲህ ያው የጨነቀው እርገዝ ያገባልና የጨነቃቸው እኛ ኢሉሚናቲ ነን ሊሉ ይችላሉ። ምን እኛ 666 መንፈስ ነው ከአውሮፓ ከአሜሪካ የላከልን፣ ለዚህ ለኢሉሚናቲ መንፈስ ነው፣ ደረሰኝ አልቆረጠልንም ምናምን ማለታቸው አይቀርም። እውነቱ ለመነጋገር መሬት ላይ ሰዎቹ ሞላ አያጡም። ልንገራቸው እኔ ሰዎቹ መላያጠ ምንም አሁን ይህ ህግ ምናልባት ከዚህ በፊት የገባውን እንዴት ይደረጋል ምናምን የሚለው ውስብስብ ነገር እንተውና እቺ black market እኮ ምድር ያንቆጠቆጠ እኮ ነው። ምን ናችን ዓለምን እኮ ያንቆጠቆጠ እኮ ነው። ከአሜሪካ እስከ አውሮፓ እስከ ኤዥያ ይሄ አፍሪካን በሙሉ እያዳረሰ ነው። ይሄ በጣም ውስብስብ ነው እውነቱ ለመናገር። Black market ነዳጅ፣ የዓለም ነዳጅ በጥቁር ገበያ እንደሚሸጥ አታውቅም። ማዳበሪያ፣ ስንዴ፣ ዶላር፣ ዩሮ በጣም የተሰበሰበ ነው እና በተለይ እዚህ ቢዝነስ ውስጥ ያለ ኢትዮጵያውያን ማንም ማንም እንደማይደርስባቸው ይታወቃል። በጣም ውስብስብ ነው። በዚህ ጉዳይ ደግሞ ህወሓት ጥርስ የነቀሉበት፣ ጥርስ የነቀሉበት። ዶላር ከየትም ዓለም 10 ዶላር 5 ዶላር አታመልጡም ከነሱ። በጣም ነው በዚህ ጉዳይ ላይ የሚንቀሳቀስበት የሚሰሩበት እና ምን እነሱ ከፈለገ ኒውዮርክ ላይ ቤት ይገዙበታል። ምን ችግር አለ? እዚህ በብር ይመነዝሩታል። ከዛ በኋላ ምን የኢትዮጵያ ቤት ቢቆርስ የኢትዮጵያ መኪና ቢቆርስ ነው የሚሉት። ምንም ዶንታም አይሰጣቸው። እነሱ የተኮማቸው አቅማቸው ቆላል ዋዛ አይደሉም። እና ይሄ ነገር መቼም ከባድ ነው እንደተባለው ጥቁር ገበያ በየትኛውም ዓለም አደጋ አለው። የሀገሩን ኢኮኖሚ ይጎዳል። ነገር ግን እንግዲህ ነገርየው ስር የሰደደ ውስብስብ ነው። ይሄ አስቸጋሪ ነገር እንደሆነ ይታወቃል። ለክፉም ለደግም ጥንቃቄ ማድረግ ያስፈልጋል። የምትጠነቀቅ ሰው ትጠንቀቅ፣ እኛን ግን አይመለከተንም፣ አይመለከተንም። በዚህ መልኩ ይሄ ረቂቅ አዋጅ እንግዲህ እስከ 10 ዓመት ወደኋላ ይሄዳል ነው የሚለው። 10 ዓመት ቀርቶ 30 ዓመት ወደኋላ ቢሄድ እኛን አይመለከትም። ሞላ ኢትዮጵያ ሕዝብ የዕለት እንጀራ ፍለጋ ተፍተፍ የሚል ነው። ይሄ የሚሊዮነሮች የሚሊዮን ዶላሮች ጨዋታ ከኛ ጋር ግንኙነት የለም። ምንም አይነት ግንኙነት ስለሌለ እንዲህ ያለው ግንኙነቶች ያሉ ሰዎች ይጨነቁበትና እውነቱ ለመናገር ባይሆን ቆሪጦቸው እንዳልኳቸው ለዚህ ሶላቢ የምትሰልብ ከዚህ በኋላ ሶልባቸው ያገኛችት ገንዘብ እንኳን ቢሆን ደረሰኝ ተቀበሉበት። ከሰለባችት ሰውዬ እኔ ከአንተ ይህን ያህል ሺህ ይህን ያህል ሚሊዮን ሶልቤ ያለው እና መሶለብህን እውቅና ስጠኝ ብላቸው ይጠይቁታል ማለት ነው። ከዚህ ውጪ እንግዲህ ቲክቶክ ነው። ቲክቶክ ላይ live ገንዘብ ዶላር ዲያስፖራ የሚያሽራቸው ሰዎች ካለ ተጠንቀቁ። እውነቱ ለመናገር አብዛኛው አሁን ሪበል ዲያስፖራ የሚሉ ሰዎች አሉ። ወይኔ ጉዱ ፈላ ዲያስፖራ የሚል አለ። ዲያስፖራ ላቡን ጠብ አድርገው ነው የሚያገኝ ይህን ገንዘብ ላቡን ጠብ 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 አድርገው ሌሊትና ቀን ሰርተው የሚያገኘው ገንዘብ ስለሆነ አያስጨንቀውም። እንደተባለው ያው ገንዘቧ ትንሽ ትርፍ እንዲገኙባት በዚህና በዛ የሚካሄዱ ነገሮች አሉ። ሞላ አይጠፋም። እነሱ ሞላ አያጡም። በዚህና በዛ ሞላ ስለማያጡም ይሄ እኛንም እነሱንም ሁላችንም የሚያስጨንቀን አይደለም። የሚያስጨንቀው በዚህ መዓት ገንዘብ ስታፍሱ፣ ስታገኙ፣ ስትዘቀ ለኖራቸው ሰዎች እዛ ላይ ጥንቃቄ እንድታደርጉበት። እውነቱም ለመናገር አፍሪካ እኮ በአመት እኮ ስንት ቢሊዮን ዶላር ነው እኮ የምታጣ። ፈረንጆቹ ወደ 100 ቢሊዮን ዶላር ቢሰጡ ለምሳሌ ለአፍሪካ በአመት ብድርም ሊሆን ይችላል፣ እርዳታም ሊሆን ይችላል፣ የተለያየ ምክንያት ሊገባ ይችላል። ግን የሚወጣው ዶላር ይበልጣል ነው የሚባለው። ከ150 ቢሊዮን ዶላር በላይ ከአፍሪካ በየአመቱ ይሸሻል ነው የሚባለው። እንዴት ነው የሚሸሸው? ማን አሯሩጦት ነው የሚሸሸው? ባለስልጣናቶቹ corruption፣ ዘረፋ፣ ውንብድና አለው ከአፍሪካ። ይህ አፍሪካ እንግዲህ ወደ አሜሪካ የሚመለሰው በጥቁር ገበያ ነው። በጥቁር ገበያ ከአፍሪካ ያለው ሀብት አፍሪካ በእርዳታ የምታገኘው ብቻ አይደለም። በነገራችን ላይ ወርቋን ሽጣ፣ አልማዟን ሽጣ፣ በጣም ውድ ማዕድኖችን በመሸጥ አፍሪካ ያገኘችውን ዶላር የአፍሪካ ባለስልጣናት መልሰው ወደ አውሮፓና አሜሪካ ይልኩታል። ስዊዝ ባንክ እንደምታውቁት እንግዲህ እነ አቦይ ስብሐት ጀምረው የህወሓት ባለስልጣኖች ገንዘባቸው የት እንዳለ ይታወቃል። እና ይሄ ሁሉ ውስብስብ ሀብቶች መገኛቸውን ለማግኘት ፍንጩ ላይ ለመድረስ በጣም ከባድ ነው። የሚያስጨንቀውም እነሱን እያስጨንቃቸው እነሱ ላይ መላ እንዲወሰዱ ይደረግ እንጂ እኛን አይመለከተንም። እና በማያገባን ጉዳይ እየገባን፣ ጉዳይ እየገባን ግን እኛ ምናሽቋልጠው ነገር በጣም ከባድ ነው፣ ከባድ ነው። የሚመለከተንን መለየት መቻል አለብን። በተረፈ መንሱር እግዚአብሔር ይሁን፣ ምን ማድረግ እችላለሁ? ከባድ ነው። ከፈተና ወደ ፈተና ነው እየሄድክ ያለኸው። መቼም በጫልት የተጀመረው ፈተና ቶሎ ያበቃል ብለን እንገምት ነበረ። ነገር ግን አሁን ይሄ የ crypto ነገር ለዚህ ለቢትኮይን እንዴት ነው አመነዛዘርስ? እንዴት ነው ገንዘብ አወጣጥ አገባብስ እንዴት ነው? ደረሰኝስ ማቅረብ ትችላለህ ወይ? እንደዛ ከሆነ በዛ ደረሰኝ የገዛኸው ቤት፣ ኢኮኖሚ፣ ቢዝነስ፣ ኢንዱስትሪ ምንድን ነው? ይሄ ነገር ትጠየቃለህ ተብላል። እንግዲህ እንደወጣ እንደገባችበት ትወጡበታላችሁ፣ እንደገባችበት ትወጣታላችሁ። እኛ እንግዲህ እንደምታውቁት አብዛኞቹ ድሆች በማያገባን ጉዳይ እየገባን ምንፈተፍተው ነገር ምንም ትርጉም የሌለ ነው። የሚመለከታችሁ ሰዎች ነው በዚህ ጉዳይ የምትጨነቁበት። ይሄ የኔ ሀሳብ ነው። ቤተሰቦች ሀሳብ ሲሞቻችሁ like፣ comment እየሰጣችሁ እንድትሄዱ የእናንተ ሀሳብ አስተያየት በእውነቱ በብዙ ይደግፈናልና ለምታደርጉት ድጋፍ ከልቤ አመሰግናለሁ። እወዳችኋለሁ። መልካም ጊዜ በያላችሁበት እንዲሆንላችሁ እመኝላችኋለሁ። Peace.